ኢትዮጵያ ባለፈው ዓመት ወደ ውጭ ገበያ ከላከቻቸው ምርቶች ውስጥ 3.6 ቢሊዮን ዶላር ያገኘች ሲሆን፣ ሀገሪቱ በየዓመቱ ከውጭ ንግድ የምታገኘው ገቢ በሚቀጥሉት 10 ዓመታት ውስጥ 9 ቢሊዮን ዶላር ለማግኘት እቅድ ተይዞ እየተሰራ ይገኛል። የአዲስ አበባ የንግድና ዘርፍ ማህበራት ምክር ቤት ይህ እቅድ እንዲሳካ ያለመና በኢትዮጵያ የውጭ ንግድ ላይ ያሉ ፈተናዎችና እድሎችን በተመለከተ ከዘርፉ አካላት ጋር ውይይት አካሂዷል። በኢትዮጵያ የውጭ ንግድ ውጤታማ መሆን የሀገሪቱን የውጭ ምንዛሬ ክምችት ከማሳደግ ጀምሮ ኢኮኖሚው እንዲነቃቃና ሰፊ የስራ ዕድል እንዲፈጠር ያደርጋል ያሉት የአዲስ አበባ የንግድና ዘርፍ ማህበራት ምክር ቤት ፕሬዚዳንት ወይዘሮ መሰንበት ሸንቁጤ፣ ይሁን እንጂ በዘርፉ ከምርታማነትና ከአሰራር ጋር ተያይዞ ባሉ ችግሮች ምክንያት የተፈለገው ውጤት እየተገኘ አለመሆኑን አንስተዋል።
የዳበረ የንግድ ትስስር አለመኖር፣ የመረጃ ተደራሽነት ማነስ፣ የቴክኖሎጂ ገበያ ስርዓት አለመዘርጋቱ፣ ለውጭ ንግዱ የሚላኩ ምርቶች በአይነት፣ በጥራትና በመጠን ረገድ አናሳ መሆን የሀገራችንን የውጭ ንግድ ተግዳሮቶች እየሆኑ መጥተዋል። እነዚህና ሌሎች ችግሮች ተዳምረው ወደ ውጭ ሀገር የሚላኩ ምርቶች በጣም ውስን እንዲሆኑም ተጽዕኖ አሳድረዋል።
በውጭ ንግዱ የሚገኘው ገቢ አነስተኛ መሆንና ሀገሪቱ ለውጭ ገበያ የምታወጣው ወጪ ከፍ ያለ ነው ያሉት ፕሬዚዳንቷ፣ ይህም ሀገሪቱ የንግድ ሚዛን መዛባት እንዲገጥማት አድርጓታልም ብለዋል።
የውጭ ንግድ ምርቶች ጥቂትና ተመሳሳይ ሆነው እያሉ ኢትዮጵያ ወደ ሀገር ውስጥ የምታስገባቸው ምርቶች መብዛት የውጭን ገበያ ንግዱን ሚዛን እንዲዛባ አድርጎታል። Balance of payment ኡን ከ3.6 ቢሊዮን ዶላር ሽጦ 16 ቢሊዮን ዶላር መግዛት ጤናማ ሚዛን እንዳልሆነም ለሁላችንም ግልጽ ነው።
የውይይት መድረኩ ተሳታፊዎች በበኩላቸው እሴት ጨምሮ አለመላክና በተወሰኑ ምርቶች ላይ ብቻ ማተኮር ሀገሪቱ ባላት አቅም ልክ የውጭ ምንዛሬ ማግኘት እንዳትችል እንዳደረጋት ተናግረዋል።
ሀገሪቷ ወደ ውጭ የምትልካቸው ምርቶች ውስን ናቸው። ብቻም ሳይሆን ደግሞ የግብርና ምርቶች ናቸው። የግብርና ምርቶቹ የሚገኙት በብዛት ከ commercial farm ሳይሆን ከጥቃቅን አነስተኛ ገበሬዎች የሚመጣ ነው። ይሄ ደግሞ እነዚህ አነስተኛ ጥቃቅን ገበሬዎች የሚያመርቱት በአመት አንዴ ነው። ከትናንሽ መሬት ላይ ነው የሚያመርቱት። በአመት አንዴ ነው የሚያመርቱት። ስለዚህ ወደ የሚፈለገው ምርት ወደ ውጭ ተልኮ በቂ የውጭ ምንዛሪ ለሀገር ለማስገባት የሚያስችል አቅም አይደለም ሀገሪቷ የምታመርተው።
በአብዛኛው በጥሬያቸው ወይም ደግሞ በተወሰነ ደረጃ ላይ modified ሆነው ወደ ውጭ የሚላኩ ናቸውና የእሴት ጭማሪው በእነዚህ ላይ value addition የምንለው የግዴታ processing የሚጠይቀውን ጉዳይ ኢትዮጵያ እስካሁን ድረስ ሊመጥናት በሚችል ደረጃ ላይ አልሰራችበትም። ስለዚህ በአብዛኛው still የሚላከው ጥሬ primary agricultural products ናቸው። እነዚህ ደግሞ እንደምታውቁት ለተለያዩ አይነት ጫናዎች የተጋለጡ ናቸው። የዓለም አቀፍ ዋጋቸው fluctuate ያደርጋል። Supply and demand ላይ፣ ለ environment በከባቢ አየር ላይ ሊመጣ ለሚችል ችግር የተጋለጡ ናቸው።
ኢትዮጵያ ከውጭ ንግድ የምታገኘው ገቢ ለማሳደግና በዓለም አቀፍ ገበያ ተወዳዳሪ እንድትሆንም የምርት አይነቶችን ማብዛትና ጥራታቸውን መጨመር ላይ መስራት እንደሚገባም ተጠቁሟል።
ሀገራችን የውጭ ንግዷን ለማሳደግ ከሰፊ ኢንቨስትመንት በተጨማሪ አነስተኛ ዘርፉንም በማሳተፍ እድል ማመቻቸት ይኖርብናል። ኢትዮጵያ በውጭ ምንዛሬ ወደ ሀገር ውስጥ የምታስገባቸው ምርቶች በሀገር ውስጥ እንዲመረቱ ማድረግ የምርት መተካት ስራ መጠናከርም አለበት የሚል ከፍተኛ እምነት አለን። ከዚህ በተጨማሪ ወደ ውጭ የሚላኩ የውጭ ንግድ ምርቶችን በመጠን፣ በአይነትና በጥራት የማስፋት ስራም መሰራት ወሳኝነት ይኖረዋል።
10 የሚሆኑ ምርቶች የኢትዮጵያን ጠቅላላ የውጪ ንግድ ገቢ በዋነኛነት ከ59% በላይ ይወስኑታል። ስለዚህ አንደኛውና ዋነኛው ጉዳይ ኢትዮጵያ ወደ processing፣ ወደ agricultural processing የመሄዷና የ agricultural productivity ን የመጨመር ጉዳይ ነው።
ዘርፉን ለማሳደግም በመንግስት በኩል የተጀመሩ የፖሊሲ ድጋፎችና ማበረታቻዎችም ተጠናክረው እንዲቀጥሉ በመርሃ ግብሩ ተጠቁሟል።